የመጨረሻ ሌላ ቪዲዮ ስለ እና አብርሽ ጉዳይ አብርሽን ልፈልግ ነው ልሄድ ነው ምናምን ብለህ እችን ልጅ ብታስገባት
አይመለከትም።
የሰው ህይወት አትበጥብጥ።
አልበጠበጥኩም። የሰው ህይወት ለማስተካከል ነው የመጣሁት። አባ በእናትህ ስለማታውቀው ነገር
ከሰው ጀርባ ሄደህ የሰው ህይወት
እየበጠበጥኩ አይደለም። ስለማታውቀው ሰው ባታወራ ደስ ይለኛል። በእናትህ ተወኝ አንተ። ምን አድርግ ነው የምትለኝ አንተ?
ሰላም ሰላም፣ እንዴት ናችሁ? ውድ የሀብትሽ ቲዩብ ተከታታዮች፣ እኔ በጣም ደህና ነኝ አለሁ፣ ፈጣሪ ይመስገን። ያው ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ያው ሰሞኑን እየተፈጠሩ ያሉትን ነገሮች አይታችኋል። አንዳንድ ነገሮችን በደንብ እንደዚህ ይህን ያህል challenge ይገጥመኛል ብዬ ሳላስብ የጀመርኳቸውን ነገሮች ለመፍታት ነው ጥረት እያደረግኩ ያለሁት። ነገር ግን በቃ በጣም ከምችለው ከአቅሜ በላይ እየሆነብኝ ነው። በቃ ሰዎች positively አይደለም የሚረዱት ነገሩን ምናምን እና አልፎ ተርፎ ደግሞ በተጨማሪ በጣም በቃ ትላንትና እና አብርሃም የፈጠሩት ያመጡት ነገር በጣም በቃ አይታችኋል። ቪዲዮ የእነ አብርሃምን ቪዲዮ እና አብርሽ ግሬስ ላይ የተለቀቀውን ቪዲዮ መቅደስ ተሰውራ እኛም በስልክም በምንም communicate ልናደርጋት ሞክረን ነበረ፣ ግን ተሰውራብን ነበረ እና ያው ፈረንጆ አገኛት። ከተደበቀችበት ካገኛት በኋላ ነው ሁሉም ነገር እንደዚህ ተደረግኩኝ እንደዚህ ተደረግኩኝ ያለችው። በጣም ብዙ እሷም ከአቅሟ በላይ ነገሮች እየሆኑባት እንደሆነ even if በቃ በጣም በ normal ሰው ማይሞከር ነገር ዲኤንኤ እስከማስቀየር ምናምን እንደዛ አይነት ነገር ነው የገጠማት። So ያንን ነገር ለመፍታት ብዙ ጥረቶችን አድርገናል በራሳችን መንገድ። ፈረንጆም እሷን በመፈለግ የእነ አብርሽና የሩታን ህይወት እንዳይበጠበጥ ልጅ ሳይኖራት ልጅ አለኝ ብላ መምጣቷ ምናምን እሱን ነገር በይፋ በቃ እንድትናገር አድርጓታል። በጣም ጥሩ ነው። ለእኔም እየሄድኩበት ላለሁበት step በደንብ ይረዳኛል እና አሪፍ ነው። ነገር ግን አንድ ችግር ፈጥራ ነው የሄደችው ይቺ ልጅ መታ አብርሽ ቲዩብ ላይ መታ በቃ ችግር ፈጥራ ነው የሄደችው። ምክንያቱም ባለፈው ትላንትም እንዳያችሁት በትላንትና ቪዲዮ እንዳያችሁት መጥቶ የአብርሽ ጓደኛ እኔ እንደ በቃ ደብድቦኝ ነው ሄደው ማለት ይቻላል። ሙስ በቃ ሰዎች ደርሰው ምናምን አገላግለውን ነው መጨረሻ ላይ በቃ ትቼ እንትን ያልኩትና ያንን moment ኡን መቅረጽ አልቻልኩም። Sorry for that። ብዙም ያው አስፈላጊም አይደለም። በጣም ብዙ ጭቅጭቅ ነበር ያደረግነውና so እሷ መቅዲ ይሄ ጉዳይ ከመቅዲ ጋር በምን ተገናኘ? Like እየከፈለኝ ያለው ሰው አለ። ይህን ጉዳይ የእነሱን ህይወት እንድበጠብጥ የእነሱን ህይወት ማይሆን ነገር ውስጥ እንዳስገባና ልጅ አለኝም ብዬ እንድመጣ ዲኤንኤው እንዲቀየር ምናምን በቃ financially በደንብ support እያደረገኝ ያለ ሰው አለ። በገንዘብ ኃይል ነገሮችን እያስቀየረ ያለ ሰው አለ ብላለች። እና ያ ሰው ማን ነው የሚለው ጥያቄ ብዙ ሰዎች እኔ ማታ ራሱ በጣም ብዙ ሰዎች ናቸው እንትን የነገሩኝና ያስፈራሩኝና አንተ ነህ ምናምን እያሉኝ የነበረው። እኔ እናንተ እንደምታውቁት ተመልካቾቼ እንደምታውቁት የኔ ቤተሰቦች መጀመሪያም ገና ስመጣም ታውቃላችሁ ይሄንን ችግር ለመፍታት ነፃነት የገባችበት ችግር ለመፍታት የእነ አብርሽ ህይወት የተበጠበጠው በነፃነት ምክንያት ነው ስትሉ እህቴን ነፃ ማውጣት ስላለብኝ የእሷን እንትን የእሷን እሷ የእነሱ ህይወት ላይ ገብታ እንደዚህ ያው የተፈጠረው ነገር ከዛ በፊት የነበራቸው ነገር ሊኖራቸው ይችላል። እኔ እንደ ወንድም ግን ያንን ነገር revise ማድረግ አልፈልግም። በቃ የሆነ እንደዚህ ነበራቸው እንደዚህ ለምን አደረክ ምናምን ማለት አልፈልግም። ወንድ ልጅ ነው፣ እሷም ሴት ልጅ ናት። የሆነ ሰዓት ግንኙነት ሊኖራቸው ይችላል። የሆነ ሰዓት እንትን ሊሉ ይችላሉ። So እንደ ወንድም መፍታት ያለብኝ አሁን የደረስኩበትን ጉዳይ ነው። በቃ እሱ ህይወት ከጀመረ ነፃነት እዛ ጋር ህይወት የለኝም ወይም ደግሞ እንደዚህ ጎድቶኛል ምናምን ካለች እሱ የነሱ የሁለታቸው ጉዳይ ነው። So እሱን ጉዳይ ለመፍታት ነበረ የመጣሁት። ግን ነገሩ በቃ በጣም complicated ነው። እንዳያችሁት በጣም ብዙ ሰዎች በቃ እዚህ ነገር ላይ involve አድርገዋል። በጣም ብዙ ሰዎች በገንዘብም በሀሳብም የማይመለከታቸው ሰዎች እየገቡ ህይወት በቃ የሰው ህይወት ለመበጥበጥ ሆን ብለው እያደረጉ ያሉበት ሁኔታ ነው ያለው እና ያንን ነገር እንዴት እንደምንፈታው ባላቅም ዛሬ ግን ለእናንተ እኔ በመቅደስ ጉዳይ መቅደስን በማገዝ ጉዳይ ወይም መቅደስ እንደዚህ እንትን ብላ ምናምን ባመጣችው ልጅ በ DNA result መቀየር ምናምን ጉዳይ እኔን ማንም ሰው እንትን እንዲለኝ አልፈልግም። እኔ ላይ ጥርጣሬ ያላችሁ ሰዎች ካላችሁ ራሱ በምችለው መጠን በምችለው ያክል ራሴን ነፃ ለማውጣትና መቅደስንም ለማግኘት ጥረት አደርጋለሁ። አሁን ያው እሷ ወደ እኔ ሚዲያ መታ እንትን ልትለኝ ፈቃደኛ አይደለችም። ምክንያቱም እንዳያችሁት በጣም እያስፈራሯት ነው። በቃ ብዙ ነገር ነው እየደረሰባት ያለው። ለእሷም በጣም እንትን እያልኩኝ ነው እኔም እና so ምናልባት እሷ እንደዚህ የሚያስፈራራቱን ሰዎች ምናምን በቃ ምንም አያመጡም ብላ እኔ ሚዲያ ላይ መታ መልስ መሰጥልኝ ከሆነ እሰየው። ነገር ግን በቻልኩት መጠን በስልክም ቢሆን እንድትገባልኝ አደርጋለሁኝ። ቃል ገብቼላችኋለሁ። ትላንትም የእሷን ጉዳይ በዚህ መልኩ እከታተላለሁኝ። ሌላው ደግሞ ይህ በቃ ሰዎች በውስጥ ምናምን የምታናግሩኝ ሰዎች እባካችሁን ከቻላችሁ እኔን support አድርጉ።
በዚህ ጉዳይ በቃ ጉዳዩን ለመፍታት ነው እየጣርኩኝ ያለሁት። አብርሃምንም አገኘዋለሁ ብያለሁኝ። ጉዳዩን ለመፍታት ነው እየጣርኩ ያለሁት። በዛ intention ሆናችሁ እኔን እንድታግዙኝ ነው የምፈልገው እንጂ ሌሎች ነገሮችን መታችሁ እንድትበጠብጡኝ ምናምን አይደለም። እና ይላቅም ብትሆኑ please በቃ እኔ ሰዎች የማከብራቸው ሰዎች ናቸው የስልካችሁን የሰጡኝ። በክብር ነው መጥቼ ያወራኋችሁ። በቃ በክብር እንድታወሩኝ ነው የምጠይቃችሁ እንጂ ሌላ ችግር እንድትፈጥሩብኝ አልፈልግም። እኔ የሰውን ህይወት ለማስተካከል ብዬ የራሴን ህይወት ማበላሸት የለብኝም። ምክንያቱም አስቡት እንግዲህ እኔ የእነሱን ችግር ለመፍታት እነሱን እህቴን ነፃ ለማውጣት እና አብርሽንም ሁላቸውንም እንትን በምልበት ሰዓት አይ አርፈህ ቁጭ በል comment ሁላ አለ፣ ቪዲዮዎች ላይ ገብታችሁ ማየት ትችላላችሁ። Comment ላይ ሁላ እየፈለግኩ ነው፣ አዲስ አበባ ውስጥ እየፈለግኩ ነው፣ ካገኘው እኔ በቃ ከማርኩ ጊዜ ፈጣሪ አይማረኝ አይነት ነገር ማስፈራሪያዎች እየደረሱብኝ ነው። ስለዚህ እነዚህ አይነት ነገሮችን እኔ በቃ ትንሽ ያው እንደ ወንድ absorb አረጋጅ ዝም ብዬ ዋጥ አድርጌ ነገሮችን ማስኬድ እችላለሁ። ነገር ግን ነገ የሆነ ነገር ቢፈጠር እናንተም እኔም የሚደርስብኝ ነገር እንዳይል like በቃ ብቻ እየመጣሁኝ በቪዲዮ updated የሆኑ ነገሮችን እነግራችኋለሁ።
አንተ አታውቀውም ያን ነገር
ማለት አባ ቆይ ቪዲዮ እየሰራሁ ነው። አላየኸውም? ካሜራውን ቪዲዮ እየሰራሁ ነው።
መስራት አልችልም የሰው እያበላሸ ነው።
ማለት ቆይ አባ አይ እንትን ነው የምሬ ነው፣ የምር ቪዲዮ እየሰራሁ ነው።
ብታቆም ይሻላል።
ምንድን ነው የማቆመው?
ብታቆም ይሻላል።
ቆይ በእናትህ መልእክት እያስተላለፍኩ ነው። በእናትህ
እኮ አትቀርጽም፣ አትቀርጽም። ብታቆም ይሻላል።
ታውቀኛለህ? አታውቀኝም አይደል?
ሀብታሙ አይደለ?
ጭራሽ የት ነው የምታውቀኝ?
ሀብታሙ ነህ። እኔ አውቃለሁ።
የት?
አውቃለሁ። የሰው ህይወት አትወዱት።
አባ በእናትህ እኔ የሰው ህይወት እየበጠበጥኩኝ አይደለም፣ እያወራሁ ነው።
ሰው ምንን ስማ።
አንዴ ቆይ ቪዲዮ መልእክት እያስተላለፍኩ ነው።
አትቅረጽ በቃ።
አንዴ መልእክት እያስተላለፍኩ ነው። መልእክት ይኸውልህ፣ መልእክት እያስተላለፍኩ ነው።
የሰው ህይወት እያበላሸ አንተ ስራ ነው ስራ ነው ይሄ ማድረግ።
ጋር ልጨርስና አባ እኔ አታውቀኝም። ስሜን ስላወቅህ ታውቀኛለህ ነኝ። እሺ ነው ነኝ።
ታሪክን አውቃለሁ። ማድረግ የለብህም።
የምን ታሪክ ነው የምታውቀው ስለኔ?
በቃ ማድረግ የለብህም።
አባ በእናትህ ተረጋጋ። በእናትህ ካሜራ ፊት እንትን
እኮ እንደዚህ ማድረግ የለብህም። እንደዚህ ማድረግ የለብህም። አቁም አባ። እየሰማኝ ነው።
እሺ ስለምን ምን እያወራሁ እንደሆነ ታውቃለህ? የሰው ህይወት አንተ የማን ህይወት ስለምን ህይወት ነው የምታወራው?
በቃ እንደዚህ
ስለምን ህይወት ነው የምታወራው?
እሱን ታውቀዋለህ አንተ ራስህ።
ይኸውልህ አታውቅም አይደለ? ስለማታውቀው ጉዳይ
አንተም ታውቀዋለህ። ይሄን ነገር ማድረግ የለብህም። በቃ
ኧረ በኢየሱስ ስም ይሄ ሰውዬ
አታውቅም። ሰውዬ አንተ ተነገራ ከዚህ በፊት ተነግሮሃል።
ሌላ ችግር ልትፈጥር ነው የመጣው ወይስ Personally ታውቀኛለህ?
አትቀርጽም? አንተ ይሄ ማድረግ የለባቸውም።
ስለምን እንደምሰራ ታውቃለህ?
አውቃለሁ።
እሺ ለምን ነው ቪዲዮ የምሰራው ታውቃለህ?
የሰው ህይወት አትበጥብጥ።
አልበጠበጥኩም። የሰው ህይወት ለማስተካከል ነው የመጣሁት። አባ በእናትህ ስለማታውቀው ነገር
ነው ገቢው ታገኝበታለህ። አንተ ስራ ነው።
አንተ በእናትህ ወደዛ ሂድ። እኔ ስለምን ገቢ ነው የምታወራው?
እንደዚህ አታርግ። በቃ
አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
እሺ እየሰማኸኝ ነው?
እሺ ከኔ ጋር ማውራት ትፈልጋለህ?
እያወራሁ ነው።
በግል ማውራት የምትፈልግ ከሆነ አድምጠኝ። ቆይ ቆይ አድምጠኝ። ቀድመህ ቀድመህ አድምጠኝ።
እኔ እያወራሁ
በእናትህ ይኸውልህ፣ ቀድመህ አድምጠኝ። ከኔ ጋር በግል ማውራት የምትፈልግ ከሆነ
አባት ሰው ምን ስማ።
ኧረ በማርያም ይሄ ሰውዬ
አሁን ይኸውልህ እንዲህ በማድረግህ ሰው ነው የምታበላሽ እንጂ
አትንካኝ፣ አትንካኝ፣ አትንካኝ። ሳትነካ አውራኝ፣ ሳትነካ አውራኝ። እንዴ ሳትነካ
እጣላለሁ።
ቆይ አንዴ፣ ቆይ ቆይ፣ እሺ
አንተ ደግሞ ከየት ነው የመጣኸው?
ቆይ አንዴ፣ መጀመሪያ የመጨረሻ ማስጠንቀቂያ
ታውቀዋለህ? ታውቀዋለህ?
ዝም በል አንተ፣ ዝም በል አሁን።
ዝም በላት በለኝ። አንተ ነህ የምትልክብኝ። አንተ ነህ ነገሮችን የምታወሳስበው አይደለ? በመጣ በመጣ
በስራ ነው።
ዝም እረፍ ተባልክ አይደለ?
አንተ አታውቀኝም አይደለ? ስለማታውቀኝ በእናትህ
ስራ ነው።
እረፍ ተባልክ አይደለ? እረፍ ተባልክ። ለምንድን ነው የማታርፈው አንተ?
አንዴ ቆይ፣ ይኸውልህ፣ አንዴ መልእክት ላስተላልፍና ከአንተም ጋር በግል ደበደብከኝ አይደለ?
ለምንድን ነው የማታርፈው?
ትናንትና ደበደብከኝ።
ስማ፣ ስማ፣ እየነገርኩህ ነው አይደለ?
ዛሬም ልደበድበኝ ነው የመጣው?
ስማ፣ ይኸውልህ እኔ አንተን አልደበድብህም፣ ግን የምትባለውን ነገር በስነ ስርዓት ስማ። እረፍ።
አንተን የምሰማህ ይኸውልህ በእንደዚህ አይነት ወይ አይደለም።
ስማ።
አንተ እኮ እንድሰማ እያደረግክ አይደለም። ገባህ አይደለ?
ይኸውልህ
እንድሰማ እኮ እያደረግክ አይደለም።
ልጅቱ አንተ ይዛት እንደቆየና አሁን እንደወጣች አውቀናል። በእርግጠኝነት 100% አረጋግጠናል።
እኔ ምንም የማውቀው ነገር የለም። ለቤተሰቦች እየተናገርኩ ነው።
ይኸውልህ፣
አንዴ እሺ መልእክቱን ልጨርስና ከዛ በኋላ
ምንም እንዴ ልቀርጽ ነው ጭራሽ።
ስማ፣ ይኸውልህ አንተ እኮ ምን ይሄን ቪዲዮ ቀርጸህ በመልቀቅ እኮ እኛም እኮ የተባለን ያንተን ጉድ እኮ መውጣት እንችላለን።
አውጣ አንተ የኔን ጉድ
እንደዚህ አይነት ቪዲዮ መስራት አልፈለግኩም እንጂ ያንተን ጉድ እኮ ቀርጬ መውጣት እችላለሁ።
ወይኔ በእናትህ።
ግን ይኸውልህ የመጨረሻ ማስጠንቀቂያ የምነግርህ ይኸውልህ አይደለም፣ ይኸውልህ ላስፈራራ አይደለም።
አሁን ተው። አሁን ልታስፈራራኝ ነው የመጣው? ሰው ይዘህ ልታስፈራራኝ ነው የመጣው? አንተ ታውቀኛለህ? በግል የት ነው የምታውቀኝ?
አውቅሃለሁ።
ይኸውልህ ልታስፈራራኝ ነው የመጣው?
ቆይ አንዴ፣ በቃ አንዴ ትንሽ ቆይ። ስማ ይኸውልህ
ይኸውልህ እኔ አስቀይምሃለሁ፣ ከካሜራ ጀርባ አስቀይምሃለሁ። ይኸውልህ ሌላ ነገር እንትን ባትል ጥሩ ነው።
እኔ እኮ ላስቀይም እኮ ነው የመጣሁት።
ተደራጅተህ ልትደበድበኝ ነው የመጣው?
ይኸውልህ ቃል ገብቼልሃለሁ። ይሄን ነገር ካላቆምክ አስቀይምሃለሁ።
ምንድን ነው የማቆመው?
ይኸውልህ መቅደስን አንተ የእህትህን ህይወት ለማስተካከል ወይም ደግሞ እህትህ እየተሰደበች ስለሆነ እህትህን ሰው ስለጠላት የእህትህን ህይወት ለማስተካከል አንተ የሰዎችን ህይወት ለምን ትበጠብጣለህ?
አንደኛ እህቴ ሰው አልጠላትም። ይኸውልህ ልታውቀው የምችለው ነገር ማለት ነው፣ ልታውቀው የሚገባ ነገር።
ይኸውልህ ባጭሩ እህትህ ያጠፋችውን ጥፋት አንተ ለማስተካከል ብለህ የሰው ህይወት እያበላሸህ ነው።
ሁለተኛ አጥፍታለች አላጠፋችም በመረጃ እኛ ያለውን እኔ ያለውን ነገር አውጥቼ በመረጃ በቃ ስለዚህ ሌላ ነገር ባታወራ ደስ ይለኛል።
በጣም ነው የሚወዳት ብዙ ሰው፣ በስመ አብ። በጣም በጣም። ኧረ እባክህ ተው በእናትህ። ይኸውልህ ንገር አሁን ሀብታሙ፣ ለመጨረሻ ጊዜ የምነግርህ የእህትህን ጥፋት ለማስተካከል የሰው ህይወት አትበጥብጥ። ልጅቱ ሳታሳዝንህም እንዴ? እቺ መቅደስ የምትባል ልጅ
በምንድን ነው የበጠበጥኩት? በምንድን ነው የበጠበጥኩት? እስኪ ንገረኝ። በምንድን ነው የበጠበጥኩት?
መቅደስ የምትባለው ልጅ እረፍ እረፍ፣ ሸውደኸኛል፣ ከመጀመሪያውም ሸውደኸኛል፣ እስከ መጨረሻው ድረስ አልፋታህም። ይህ ነገር ካላቆምክ አልፋታህም። በዛ ላይ አንተ ቪዲዮ ቀርጸህ ምናምን የምትፈልገውን ቆርጠህ ከዛ በኋላ ትላንትና ከተያያዝን በኋላ ምናምን የቆረጥከው ለምንድን ነው?
ምንድን ነው የምሸውድህ?
እኛም እኮ ቪዲዮ አለን።
ጉድን አንተ እኔ ልደበድበኝ ነው የመጣው።
ያንተ ጉድ እኮ ያንተ ጉድ እኮ እኛም እኮ
አሁን ዛሬ ልደበድበኝ ነው። የትላንቱ ተቀርጾ ይለቀቅልህ።
ይኸውልህ ስማ፣ ስማ፣ ይኸውልህ እያልኩ ያለሁት እረፍ ነው፣ እረፍ ነው።
ትላንት የደበደብከኝ ይቀረጽና ይለቀቅልህ። እሺ፣ ይኸውልህ እኔ አሁን ስለ መቅደስ የማውቀው ነገር የለም።
ተረጋጋ ያልኩት እኛ እናስቀይምሃለን።
ልጅቷም ሌላ ሰው እያስፈራራት ነው እንጂ እኔ የማውቀው ነገር የለም።
ይኸውልህ ሀብታም አስቀይምሃለሁ፣ እረፍ በቃ። ስለዚህ እንደዚህ አይነት ጉዳይ ሁለተኛ እንዳታወራ፣ ከዚህ አይመለከትህም። በቃ ውጣ ከዚህ ጉዳይ ላይ አይመለከትህም።
ይኸውልህ
አንተ አብርሽና ሩታ እንዲታረቁ ሳይሆን የፈለግከው የእህትህን ጥፋት ለማስተካከል የእነሱን ህይወት እየበጠበጥክ ነው ያለው። እረፍ።
እህቴ ታጥፋም አታጥፋም አንተ ልትወስን አትችልም እያልኩ ነው ያለው።
እወስናለሁ፣ እወስናለሁ።
አይመለከትህም።
በዚህ ጉዳይ እኔ መጀመሪያ ጠርተህ እስከሸወድከኝ ድረስ እስከ መጨረሻው እከታተላለሁ። ለእኔም ጓደኞች ናቸው፣ በጣም የምወዳቸው ማከብራቸው ልጆች ናቸው። የእነሱን ህይወት ስትበጠብጥ ዝም ብዬ አላይህም።
የምታከብራቸውና የምትወዳቸው ቢሆን በእንደዚህ አይነት መንገድ አትመጣም። አንተ ከኔ ጋር ሌላ ችግር አለብህ?
እረፍ። እችን መቅደስ የምትባል ልጅ አስወጣት እያልኩ ነው።
ሌላ ችግር አለብህ?
ልጇ ቆይ፣
መቅደስ የምትባል ልጅ እኔ አላቃትም። ቪዲዮ ላይ እና አብርሃም ቪዲዮ ላይ መታ የተናገረችውን ነገር ለምንድን ነው እንትን ማለት? አንተ ተወኝ በእናትህ።
አረጋግጠናል። ምንድን ነው የትናንትናውን ፎቶ ሽምጥጥ አድርገህ የካድክ ምንድን ነው ያሳየነውህን?
ልቀቀኝ። አንተ ከየትም ያመጣኸውን ፎቶ ይኸውልህ እየነገርኩህ ነው አይደለ?
አብራችሁ የተነሳችሁት
ከየትም ያመጣኸውን ፎቶ አምኜ እንደዚህ እንደዚህ ነው እኔ አውቀዋለሁ ልልህ አልችልም። እሺ
እሺ፣ አሁን ተረጋጋ። እናስቀይማለን። እንትን ካልክ እናስቀይማለን።
ሰውዬ አንተ ዛሬ ተደራጅተህ ብትመጣ ማለት ነው፣ ዛሬ ሰው ይዘህ ብትመጣ ከዚህ በላይ እኔ ሰው ይዤ መጥቼ አንተን እንደፈለግኩ ማድረግ እችላለሁ።
ሌላ ነገር ውስጥ
እሺ በእንደዚህ አይነት ወይ አንተን ማናገር ስለማልፈልግ ነው።
ይኸውልህ፣ ስማ፣ ሴት ልከህ የሰው ህይወት ከምታበጣብጠው እንደ ወንዶቹ እንደዚህ አይነት ነገር ብትሞክር ይሻላል።
እኔ አላኳትም፣ እኔ አላኳትም፣ እኔ አላኳትም እየተባልክ ነው አይደለ?
ይኸውልህ ከጀርባ ሂደህ ከምትለመሰመስ ፊት ለፊት መጥተህ እንደኛ መጋጠም ደስ ያለ
እየተናገርኩ ነው። አሁንም በሚዲያ የምናገረው ይሄን ነገር ነፃ ለማውጣት ነው። እኔ ምንም ነገር እንደማላቅ ነፃ ለማውጣት ነው። ይሄንን ጉዳይ ራሴንም ቤተሰቤንም ነፃ ለማውጣት ነው ይሄን ነገር እያደረግኩኝ ያለው።
ከዚህ በኋላ ጣልቃ ትገባና እናሳያለና።
እያስፈራራኝ ነው፣ እያስፈራራኝ ነው።
እያስጠነቀቅኩ
ከዚህ በላይ ይኸውልህ በማስፈራራት ከሆነ ማለት ነው ካንተ የባስኩ አውሬ ነኝ። እሺ
አይደለም አውሬ መሆንህንማ እኮ አየህ ነው።
እሱን ይኸውልህ አሁን ልቀቀኝ።
ዲኤንኤ
ተው አንተ ተወኝ፣ በእናትህ ተወኝ። ምንድን ነው?
ተው ተው፣ ቆይ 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 ቆይ፣ ችግር የለም፣ ቆይ። እኔ ማለት
አስቀይማችኋለሁ። ይኸውልህ ነግሬሃለሁ።
ጉሮሮን እያየህ ነው። ከአንተ በላይ አውሬ ነኝ ምናምን። አዎ አውሬ መሆንህን አይተናል። ዲኤንኤ ዲኤንኤ
እሱን አሳይሃለሁ። ዲኤንኤ ያስቀየርኩት እኔ አይደለሁም። ልጅቷን አላቃትም። ይሄንን ጉዳይ አሁንም ቢሆን ይኸውልህ ነገ ተነገ ወዲያ ይወጣል።
ስማ።
ግን እንትን ባትለኝ ነው የሚሻልሽ።
አንተም ብትሆን ያ ኪያ የሚባል ልጅም ይሄ ኖቤል ምናምን የተባለ ሁላችሁም ብትሆኑ ከዚህ ሴራ ያላችሁበት እናንተ ናችሁ። ዲኤንኤ በሩታ ወንድሞች የሩታ ወንድሞች መቼም ትንሽ ጸባያቸው ችግር አለባቸው ተብሎ እነሱ ናቸው ዲኤንኤ ያስቀየሩ እንዲባልላችሁ ሆን ተብላችሁ
እየነገርኩ ያለሁት ስለሌሎች ጉዳይ አይደለም። ኪያም ቢሆን የእጁን ያገኛል። ኪያም ቢሆን አድርጎት ከሆነ የእጁን ያገኛል። ገባህ አይደለ?
ዝም ብለህ
አንተ ስለማታውቀው ነገር እንደዚህ የእንትና እህቶች የምናምን ብለህ እኔን መወንጀል አትችልም።
ስለማውቅ ነው። ሽምጥጥ አደረግኩ እኮ ፊት ለፊት አምጥቼ ያሳየውን ፎቶ እኮ ሽምጥጥ ያደረግኩ አንተን አላውቀውም። ይሄን ቪዲዮ
ይሄን ፎቶ ለምን አታሳይም? አንተ ለምን አታሳይም? እነሱ ለምን አይፈርዱኝም?
እኔ ምን አውቃለሁ? አንተ ነህ የቆረጥከው። እኔ ምን አውቃለሁ?
ፎቶ አለኝ እንደዚህ መረጃ አለኝ ምናምን የምትለው ለምን አታሳይም? ለተመልካች
አወጣለሁ። እኔ እኮ የራሴ YouTube channel አለኝ።
አውጣ፣ እሺ፣ እዛ ላይ አውጣ።
ራስህ ነህ አውጣ ብዬሽ ነበር።
አውጣና እስኪ እነሱ ይፍረዱኝ። በቃ ዝም ብለህ የሆነ ቁንጽል የሆነ ትንሽዬ ቁንጽል መረጃ ይዘህ እዚህ ጋር የሰው ህይወት ለማመሳቅ
ይኸውልህ እኔ እንደዚህ አይነት እንደዚህ ያደረገ እንደዛ ያደረገች እያልኩ ቪዲዮ መስራት ስለማልፈልግ ያወጣሁት
መስራት ትችላለህ። አሁንም ይኸውልህ እኔን መጥተህ ጎረምሳ ይዘህ ልታስፈራራኝ ከሆነ ካንተ በላይ ሌላ እርምጃ ልወስድብህ እችላለሁ።
አስቀይማለሁ። ከዚህ በላይ ይሄ ተራ ነገር ነው። ማቆም ካልቻል ከዚህ በላይ ልትሆን ትችላለህ።
እኔን ስለማታውቀኝ ነው።
አውቃለሁ። ከሰው ጀርባ ሄደህ ሰው
እየበጠበጥኩ አይደለም። ስለማታውቀው ሰው ባታወራ ደስ ይለኛል። በእናትህ ተወኝ አንተ። ምን አድርግ ነው የምትለኝ አንተ?
ይኸውልህ ተረጋጋ ብያለሁ። ተረጋጋ ብያለሁ።
እሺ ተወኝ፣ አሁን ተወኝ፣ እሺ ተወኝ፣ እሺ በቃ ተወኝ። አሁን አታውራኝ፣ አታውራኝ። በዚህ ዙሪያ አታውራኝ። አትንካኝ፣ አትንካኝ። እንድነካኝ አልፈልግም።
ሶስት ላይ ነው። እሺ
ይህ ስለምን ክብር ነው የምታወራው? ክብር ቢኖር ማለት ነው የሆነ ነገር ጋር መጥተህ
በስርዓት አውራ። እሺ ሶስት ላይ ነው።
ባላወራስ?
በስርዓት አውራ።
ይኸውልህ አንተ ይኸውልህ
ይኸውልህ እኛ እረፍ ተው ስላልኩ ነው። አንተን ማስቀየም እኛ አቅቶን እንዳንተ በጀርባ ፊት ለፊት መጠን አንተን የሆነ ነገር ማድረግ አይከብደንም።
እኔ እስኪ ወንድ አንድ ነገር ያውራኝ።
እኛ በጀርባ
ይኸውልህ ዛሬ እንደ ትላንቱ ካሜራ ማወርድልህ መስሎ እንትን እንዳትል እሺ፣ ነግሬሃለሁ።
ሌላ ነገር ነው ማስቀየም፣ በሌላ መንገድ ነው ማስቀየም።
አንተ ልጅ ተው፣ ይሄን ትዕቢትህን ቀንስ ተው።
ባልተውስ ባልተው ምን ታመጣለህ? ተወኝ አንተ።
ቆይ።
ተወኝ።
ቆይ ቆይ ተው።
ተው ባይልስ?
አሁን ለመሰለህ ለመሰለህ ካሜራ እንደዚህ ብድግ ብድግ የሚያደርገው።
ተው ባይልስ? ተው ባይልህ ምን ታመጣለህ? አዎ ካሜራ ይዣለሁ።
እስኪ ካሜራውን አጥፋውና እንነጋገር እስኪ።
ለምንድን ነው የማጠፋው? ትላንትና ካሜራ ስላጠፋሁልህ ነው እንደዛ ፈንጭተህ ሄድከው። እኔ ደግሞ እንደዚህ አይነት ችግር እንዲፈጠር ስለማልፈልግ እንጂ እንደዚህ አይነት ችግር
ሸውደኸኝ እዚህ ውስጥ እስካስገባኸኝ ድረስ እስከ መጨረሻው አሁንም ቢሆን አልፋታህም እያልኩ ነው።
አንተ ምንድን ነው የምትሸወደው? ከፈለክ ይኸውልህ፣ አንተ ምንድን ነው የምትሸወደው? ከፈለክ እነሱ ነፃ እንዲወጡ ካልፈለክ፣ የእነሱ ጉዳይ እውነት እንዲወጣ ካልፈለክ፣ እኔን የመወንጀል ስራ መሰራ ከሆነ ሌላ ነገር ነው የሚከተለው።
ውጣ እያልኩ ነው። ከልጅቱ ጋር ያለህን ግንኙነት 100% አረጋግጬ
ከልጅቷ ጋር ምንም ግንኙነት የለኝም፣ ነግሬሃለሁ። ይሄን ጉዳይ ደግሞ ዛሬም ነገ ለተመልካቾቼ እገልጻለሁ።
አንተን ፈርታ ብዙ ነገር እያደረገች ነው። እቺ ልጅ ብቻዋንም እየተሰቃየች ነው። የሰው ሰውም አታሰቃይ፣ ረፍ ብያለሁ።
ይኸውልህ ስለማታውቀው ሰው ባታወራ ጥሩ ነው። ስለማታውቀው ሰው አታውራ።
አንተ ግን የምታደርገውን ነገር ይኸውልህ ስነ ስርዓት ያዝ።
ስለማታውቀው ሰው አታውራ። ነግሬሃለሁ።
ለማንኛውም ይኸውልህ አሁን የምሰጥህ የመጨረሻ ማስጠንቀቂያ ነው። ከዚህ በኋላ
እሺ እባክህ
እዚች ጉዳይ መቅደስ የምትባል ልጅ ማለት ነው ወጣ አንተ እንደሆንክ ማንም ማንም ያውቁታል። አሁን ይደርሱበታል። እና
በማታውቀው ነገር አታውራ ብያለሁ።
እሱ ተው፣ አየሁት እኮ ሽምጥጥ እያደረግህ ከፊቴ ላይ አየሁት እኮ፣ በቃ ምንም ችግር የለውም። ግን የመጨረሻ ሌላ ቪዲዮ ስለ እና አብርሽ ጉዳይ አብርሽን ልፈልግ ነው ልሄድ ነው ምናምን ብለህ እቺን ልጅ ብታስገባት
አይመለከትህም፣ አይመለከትህም፣ ስለማይመለከትህ ነገር አታውራ። ስለማይመለከትህ ነገር አታውራ።